ሰላም ጤና ይስጥልን ተመልካቾቻችን። የገቢዎች ሚኒስቴር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው የከራስ ለራስ ፕሮግራማችን ተጀምሯል። በዛሬው የከራስ ለራስ ፕሮግራማችን ትኩረት የሚያደርገው አዲስ ተሻሽሎ በወጣው የፌዴራል የግብር ገቢ አዋጅ ላይ የተመሰረተ ነው የሚሆነው። በዚህ ጉዳይ ላይ እንግዲህ አዲሱ የፌዴራል የግብር ገቢ አዋጅ ምን አዳዲስ ነገሮችን ይዞ መጥቷል? በአዲሱ የፌዴራል የግብር ገቢ አዋጅ ላይ የተካተቱ ጉዳዮች ምንድን ናቸው የሚለውንም እንዳስሳለን። ለዚህ ጉዳይ እንግዲህ ማብራሪያና መልስ እንዲሰጡን ከገቢዎች ሚኒስቴር የሚመለከታቸው የስራ ኃላፊዎች እዚህ አጠገቤ ይገኛሉ። ተመልካቾችም እንግዲህ አብራችሁን ቆይታ እንድታደርጉ በአክብሮት ነው የምንጋብዛችሁ። እንግዶቻችን እንኳን ደህና መጣችሁ። ስማችሁንና በገቢዎች ሚኒስቴር ያላችሁን የስራ ኃላፊነት በማስተዋወቅ ጀምሩልኝ።
ብርሃኑ ሲሳይ እባላለሁ። በገቢዎች ሚኒስቴር ታክስ ጉዳዮች ትምህርት ዳይሬክተር ነኝ።
አባይነሽ አባተ እባላለሁ። በገቢዎች ሚኒስቴር የሚኒስትር አማካሪ ነኝ።
እንደ መግቢያም እንዲሆነን የቀድሞ የነበረውን የፌዴራል የገቢ ግብር አዋጅ 979/2008ን ማሻሻል ለምን አስፈለገ ከሚለው እንነሳ።
ዋናው መነሻ ይሄ አዋጅ እንዲሻሻል ምክንያት የሆነው በየጊዜው የኢኮኖሚ ውስጥ ኢኮኖሚ እንግዲህ ረዥም ጊዜ ስለሆነ 979 ገቢ ግብር አዋጃችን 2008 ላይ የወጣ ነው። አሁን 9 ዓመት አልፎታል። ስለዚህ በየጊዜው ኢኮኖሚ ውስጥ የተለያዩ ገቢዎች፣ የተለያዩ ግብር የሚከፈልባቸው ገቢዎች እየመጡ ነው ያሉት እና ከዚህ አንጻር የግብር ስርዓት ውስጥ ያልገቡት እንዲገቡ ማድረግ ያስፈልጋል። ሁለተኛ መሻሻል ያለባቸው ሕጎች ይኖራሉ፣ ግልጽ መሆን ያለባቸው ሕጎች ይኖራሉ። እነዛን ነገሮች ለማሻሻል ነው። ዋናው ነገር ደግሞ በተለይ ዝቅተኛ ገቢ ያላቸው ማህበረሰቦች ወይም ንግድ ማህበረሰቡም ሆነ ሌሎች አካላት የግብር ጫናን ለመቀነስ መሻሻል የሚያስፈልጋቸው አንቀጾች ላይ መሻሻል ያለባቸው ሬቶች ሁሉ ለማሻሻል ተሞክሯል።
ወይዘሮ አባይነሽ በዚህ ጉዳይ ላይ ደግሞ ተጨማሪ ምላሾች የሚሰጡ።
የሀገራችን ኢንቨስትመንት እየሰፋ በሄደ ቁጥር ይህንን ሊያስተናግድ የሚችል፣ ይህንን በአግባቡ ሊያስተናግድ የሚችል ሕግ ያስፈልጋል። ስለዚህ ይህን መሰረት ስናደርግ አንደኛ በሀገር ውስጥ ያሉ አነስተኛ ግብር ከፋዮችም የወደፊት investor ስለሚሆኑ እነሱንም ቀለል ያለ ስርዓት መዘርጋት ስለሚያስፈልግ አንዱ ዓላማ አድርጎ የተነሳው እነዚህ አነስተኛ ግብር ከፋዮች ቀለል ያለ የታክስ አስተዳደር ውስጥ ገብተው ታክሳቸውን እንዲከፍሉ፣ ለቀጣይም ዝግጁ እንዲሆኑ፣ እንዲለማመዱ ለማድረግ አንዱ ያካተተው ነው። ሁለተኛው የገቢ ምንጭ ጋር ስንመለከት ቀድሞ ከነበረን የገቢ ምንጭ አንድ የገቢ ምንጭ ተጨምሯል። የዲጂታል አገልግሎት የውጭ ሀገር ነዋሪዎችም ቢሆኑ የኛ ሀገር ነዋሪ የሆኑትን ከውጭ ሀገር ነዋሪ የሆነ ብቻ ከውጭ ሀገር በሚያገኘው ገቢ እንዲከፍል የሚጠበቅ ቢሆንም ግን ይሄም በግልጽ ነዋሪ ባይሆኑም ይህን አገልግሎት የሚያቀርቡት ኢትዮጵያ ውስጥ በሚያገኙት ገቢ ላይ ግብር የሚከፈልበት አንዱ ምንጭ ነው ብሎ የገቢ ምንጭ አድርጎ መሰረቱን አስፍቷል ማለት ነው። ስለዚህ በየጊዜው እየተሻሻለ rate ማስተካከሉ እንደጠበቀ ሆኖ አዳዲስ ነገሮች ለኢትዮጵያ ገቢ ምንጭ የሚሆኑትንም የመለየት ስራ አንዱ የሰራበት ነው። ይሄ ማሻሻያ ብለን መውሰድ እንችላለን።
አዲሱ የገቢ ግብር አዋጅ 1395/2017 እንደ አጠቃላይ ምን አይነት ይዘቶችን ይዞ መጥቷል? ምን አይነት አዳዲስ ነገሮችን አካቷል ማለት እንችላለን?
ጫና የፈጠሩ ካሉ እነሱን ማሻሻል ላይ ትኩረት ያደረገ ነው። ሁለተኛ ደግሞ መደበኛ በፊትም የነበረ ግን የ rate ለውጦች ወደ ዓለም አቀፍ የ rate የተሻሻሉ አሉ። በተለይ ሰንጠረዥ መ ላይ አብዛኛዎቹ ለመሻሻል ተሞክሯል። ግልጽ ያልሆኑትም ግልጽ ለማድረግም ተሞክሯል።
በዚህ ማሻሻያ ላይ አዳዲስ አንቀጾች ገብተዋል። እነዚህ አዳዲስ አንቀጾች ሲገቡ ደግሞ አንደኛ ምንነታቸውን ጭምር ትርጉማቸው ላይ ተካቷል። ሁለተኛ ከነሱ ምን ይጠበቃል? በዋነኛነት ከአዳዲሶቹን አንቀጾች ለማስተግበር ከግብር ከፋዮች ምን ይጠበቃል፣ እንደዚሁም ከሌሎች ባለድርሻ አካላት ምን ይጠበቃል የሚለውንም አካቷል። ለአብነት ያህል ብንወስድ በዋነኛነት አዳዲስ ከገቡት ውስጥ ከመረጃ አንጻር፣ አሁን ከመረጃ አንጻር ብንመለከት ከኢትዮጵያ ውጪ ለስራ የሚመጡ የተለያዩ የውጭ ሀገር ዜጎች አሉ። እነዚህ ለስራ የሚመጡ የውጭ ሀገር ዜጎች ይህንን ወደ ሀገር በሚመጡበት ሰዓት ፍቃድ የሚሰጥ አካል አለ። ፈቃዳቸውንም በየጊዜው የሚያድስ አካል አለ። ይሄ የታክስ ባለስልጣኑ ይሄ መረጃ ሊኖረው ይገባል። መቼ ነው የገቡት? ከማ ድርጅት ጋር ነው የሚሰሩት? በምን ያህል ደሞዝ ነው የሚሰሩት? የሚለውን በግልጽ አስቀምጧል። ይህንን መረጃ የታክስ ባለስልጣኑ ለታክስ ዓላማ ለማዋል፣ ትክክለኛ ታክስ እንዲከፈል ለማድረግ መጠቀም እንዳለበት ከነትርጉሙ፣ ማን ነው ይህን መረጃ ውስጥ የሚሰጠው የሚለውን በግልጽ አስቀምጧል። ከአከፋፈል ጋርም አዳዲስ ነገሮች የገቡ አሉ። Normally ቀደም ሲል የምናውቃቸው አከፋፈሎች ቅድመ ግብር ክፍያዎች ያሉ ቢሆንም ተጨማሪ በየሩብ ዓመት የሚከፈሉ የ25% ግብር አከፋፈልን በተመለከተ እነማን እንደሚመለከት፣ እንደዚሁም ደግሞ መነሻው ምን ከየትኛው ግብር ላይ ተነስቶ እንደሚቀመጥና የአማራጭ ግብርንም ጭምር ያካተተ ነው።
እንግዲህ ቀደም ሲል በነበረው አዋጅ ላይ አንዳንድ ግልጽ ያልሆኑ አሰራሮች ነበሩ። በተለይም አነስተኛ ገቢ ካላቸው የግብር ከፋዮች ጋር በተያያዘ በሚጣልባቸው ወይም ደግሞ መክፈል ባለባቸው በሚወሰንባቸው ግብር ጋር ተያይዞ ግልጽ አይደሉም የሚባሉ አሰራሮች ነበሩ። አዲሱ አዋጅ ደግሞ በተለይ አነስተኛ ገቢ ያላቸው ግብር ከፋዮች በአመታዊ ገቢያቸው ላይ የተመሰረተ የግብር አከፋፈል እንደሚኖራቸው ይጠቅሳል እና ይሄ ተፈጻሚነቱ እንዴት ነው?
መጀመሪያ የደረጃ ለውጥ አስፈልጓል እና ይህንን የታክስ አሰራር ስርዓትን ወይንም የግብር አሰባሰቡን ቀልጣፋና ግልጽ ለማድረግ ሲባል ደረጃ ለውጥም ማድረግ አስፈልጓል። አመታዊ ድርጅቶች እና ግለሰብ ነጋዴ ሆኖ ደግሞ ከ2 ሚሊዮን በላይ አመታዊ ገቢ ያላቸውን ደረጃ ሀ ብሎ፣ የተቀረውን ደግሞ ከ2 ሚሊዮን በታች ቀደም ብሎ ሁለት ደረጃ ለና ሐመሩ ሐ ሲል የነበረውን አሁን ጠቅልሎ በደረጃ ለ ሲያስቀምጥ፣ የእነሱን ደግሞ የግብር አከፋፈል የግብር ምጣኔ ጭምር ቀለል ባለ ሁኔታ ለማስቀመጥ ተሞክሯል ማለት ነው።
በተለይ የደረጃ ሐመሩ ሐ ግብር ከፋይ የምንላቸው እስከ 500 ሺህ ብር ድረስ ያሉ ግብር ከፋዮች አሉ። እነዚህ ግብር ከፋዮች ግብራቸውን፣ አመታዊ ግብራቸውን የሚከፍሉት በተሰማሩበት ዘርፍ ሁሉ ነበር። የተሰማሩበትም ዘርፍ ደግሞ የሚለይበት በደንቡ 410 በግልጽ እንደተቀመጠው 99 አይነት ዘርፎች አሉ። ስለዚህ አንድ ግብር ከፋይ ሁለት ሶስት ዘርፍ ላይ ከተሰማራ ዝቅተኛ ነው በደረጃው። አመታዊ ገቢው ግን ሽያጩ ሲታይ 500 ሺህ የነበረ ሰው እስከ 26 ሺህ ብር ነበር የሚከፍለው። አሁን በ3% ስናሰላው ከ15 ሺህ ብር አይበልጥም፣ በገቢም ደረጃ ስንመለከት ማለት ነው። እና ከ3% በኋላ በየ500 ሺህ ላይ ተጨማሪ አድርጎ ከ3% ቀጥሎ 5% ነው፣ ከ5 7 ነው፣ ከ7 9 ነው። እያንዳንዳቸው በየ500 ሺህ bracket ኡን አስፍቶት በአምስት ደረጃ አስቀምጦ ነው የሚያስከፍላቸውና ይሄ ጠቀሜታው አንደኛ አነስተኛ ግብር ከፋዮች ስራቸው ላይ አተኩረው ወደሚቀጥለው ማደግ ነው ማሰብ ያለባቸው። ቀጥለው የተሻለ ገቢ አግኝተው የተሻለ ስራ ሰርተው ከዚህ ተለማምደው የተሻለ ስራ መስራት እንዲችሉ ይረዳቸዋል ማለት ነው። በሁለተኛ መንገድ ደግሞ ለታክስ አስተዳደሩ ግልጽ፣ ብዙ ማያከራክር፣ እዚኛው ዘርፍ ነኝ እዛኛው ዘርፍ ነኝ የሚለው ክርክሩ ሳይገባ በግልጽ ያንን እንዲከፍሉ የሚያደርግ ሆኖ የተሰራ።
ሌላኛው እንግዲህ አሁን ኢትዮጵያም ወደ ዲጂታል ኢኮኖሚ ሽግግር እያደረገች ያለችበት ወቅት ላይ እንደመሆኑ ይህ አዋጅ የተሻሻለው በተለይም በዲጂታል የሚደረጉ ግብይቶችን፣ በተለይም ከዲጂታል platform ኦችን በመጠቀም እንደ ዩቲዩብ፣ ቲክቶክን በመጠቀም የሚገኙ ገቢዎች ላይ የሚጣል የግብርን በምን መልኩ ተፈጻሚ ለማድረግ ወይም ለመሰብሰብ ታቅደዋል?
ግብር ስርዓት ውስጥ ያልገቡ እነዚህ በዲጂታል የሚነገዱ ንግዶች ናቸውና እነዚህም ወደ ስርዓቱ እንዲገቡ ነው። ይሄም ሲባል ራሱ ነዋሪ ሆኖ ኢትዮጵያ ውስጥ የተለያዩ ዲጂታልን ተጠቅሞ እየነገደ ያለ፣ የራሱ የሶፍትዌር አዘጋጅቶ የሚጠቀም፣ የሚሸጥ፣ የሚለውጥ፣ ዲጂታል በአጠቃላይ ለትርፍ ብሎ እየሰራ ያለ ድርጅት በአጠቃላይ ወደ ታክስ መረቡ እንዲገባ ነው አዋጁ ያስቀመጠው ማለት ነው። እና ሂሳብ መዝገብ ይዞ መስራት የሚችል፣ ሌሎችም ራሱ ብቻ መጠቀም ሳይሆን ሌሎችም እንዲጠቀሙ የሚያደርጉ የተለያዩ አፕሊኬሽኖች አሉ። እነዚህ ድርጅቶች ግብር ስርዓቱ ውስጥ እንዲገቡ ነው። ሌላኛው በዩቲዩብም ሆነ በቲክቶክ በሌሎችም social media በመጠቀም የተለያዩ ማስታወቂያዎችን የሚሰሩ ደግሞ አሉ። የሌሎችን application ተጠቅሞ የሚነግዱ አሉ። አልፎ ተርፎ የራሳቸውን ቪዲዮ ሰርተው የራሳቸውን ትምህርታዊ ነገርም ሰርተው የሚያቀርቡ አሉ። እዛ ጭነው ብዙ follower ብዙ ተጠቃሚዎች ጋር የሚደርሱና በዛ የተነሳ የተለያዩ ገቢዎች የሚያገኙ አሉ። እነዚህም ወደ ታክስ መረቡ እንዲገቡ ሕጉ አስቀምጦ ነው የሄደው ማለት ነው።
የዲጂታል ይዘት ፈጠራ አለ፣ የዲጂታል አገልግሎት አለ። ሁለቱን በለየ መንገድ አስቀምጧል። የዲጂታል ይዘት ፈጠራውን በተመለከተ በሀገራችን ያሉ የኛው ነዋሪ የሆኑ ይህንን ዲጂታል ፈጠራቸውን በራሳቸው ችሎታቸውን ተጠቅሞ የሚሰሩት አለ። ከነሱም አልፎ ሌሎች ተጠቃሚ የሚያደርጉም አሉ። ስለዚህ እነዚህን በግልጽ የሚያስቀምጠው ሕጋችን ያው ማንኛውም ሰው ገቢ ያገኘ ነጻ እስካልተደረገ ድረስ ግብሩ እንዲከፍል ይጠበቃል በሕጉ አጠቃላይ አባባሉ። ነገር ግን እነዚህን በግልጽ ምንድን ናቸው ስራዎቹ፣ በዚህ በሚሰራ ስራ ላይ እንዴት ነው መረጃው መገኘት ያለበት፣ መደበኛ ስራ ሆኖ እንደ መደበኛ ስራ ሆኖ የሚሰራ ከሆነ እንዴት ነው መስተናገድ ያለባቸው የሚለውንም አስቀምጧል። መደበኛ ከሆኑት ውጭ እዚህ ውስጥ የማይካተቱ ግን አልፎ አልፎ የሚሰሩ ከሆነ ደግሞ ሕጋችን ላይ በተቀመጠው አግባብም በተለይ ልዩ ልዩ ገቢዎች የምንላቸውን ሁሌ የሚገኝ ገቢ አይደለም ለነሱ፣ ነገር ግን በሚያገኟቸው ነገሮች ላይ ያገኟቸውን በዚህ መንገድ እንዲከፍሉ ይጠየቃል። ትልቁ ነገር ግን የክፍያ ስርዓቱ እንዴት ነው ነው። ስለዚህ ቀጣይ የሚሆነው ነገር ምንድን ነው? እነዚህ እኛ ሀገር ላይ የውጭ ሀገር ያሉ ሊሆኑ ይችላሉ platform ኦቹ። እኛ ሀገር ላይ ክፍያው የትም ሊፈጸም ይችላል። ትልቁ ጥያቄ ገቢው የተገኘው የት ነው ነው ጥያቄ። ክፍያው ውጭ ሀገር ባለ ባንክ ውስጥ ሊገባ ይችላል። ስለዚህ ይሄንን ያመቻቸ platform ባለቤት በግልጽ ለኢትዮጵያ ይህን መረጃ መስጠት አለበት። ኃላፊነትም ጥሎበታል ሕጉ። ስለዚህ እነዚህ ትላልቅ የምንላቸው ዩቲዩብ የምንላቸው፣ ቲክቶክ የምንላቸው ይህን የሚያስተዳድሩ አካላት ለዚህ ገቢ ላገኙ አካላት መረጃ እንዲሆን መረጃ እንዲሰጥ ይደረጋል ማለት ነው። ከሁሉ በላይ ግን ማንም ሰው ያገኘውን ገቢ እንዲከፍል ነው። ይሄን ለማበረታታት እየታሰበ ያለው ምንድን ነው? እንግዲህ ሌሎች ሀገሮችም ላይ ስንሄድ የቴክኖሎጂ ስራዎች፣ እነዚህ ዲጂታል ስራዎች የራሱ የሆነ እንትን ይፈልጋሉ፣ ጥንቃቄ ይፈልጋሉ፣ ማበረታታትም ይፈልጋሉ። ስለዚህ አሁን መደበኛው ግብር ከፋይ ከሚከፍለው በተለየ መንገድ ንግድ ትርፍ መክፈል አለባቸው ብሎ ሕጉ አስቧል። አሁን ፓርላማ ባጸደቀውም ላይ እስከ ከ5% ያልበለጠ ነው ሊሆን የሚገባው መክፈል ያለባቸው ብሎ አስቀምጧል።
እንግዲህ አንድ ሰው ግብይት በሚፈጽምበት ወቅት ከ50 ሺህ ብር በላይ በጥሬ ገንዘብ ክፍያ እንዳይፈጽም በአዲሱ በተሻሻለው አዋጅ ላይ በአንቀጽ 81 ላይ የተቀመጠ ድንጋጌ አለና ይሄ እንዴት ነው ተፈጻሚ የሚሆነው የሚለው ላይ ትንሽ ደግሞ ቆይታ ብናደርግ መልካም ነው። እስቲ አቶ ብርሃኑ ከእርሶ ልጀምር።
መጀመሪያ ላይ ካነሳሁት የታክስ ዓላማ አንዱ ክፍተቶችን ለታክስ ላለመክፈል የሚሸሹ አካላትን control ለማድረግ ወይንም ታክስ ለማጭበርበር የሚጠቀሙባቸው ዘዴዎች አንዱ የ cash payment ኦች ናቸው። እነዚህ ከግብይት ጋር የተያያዙ የጥሬ ገንዘብ ልውውጥ ላይ መሰረት ያደረጉ አሁን አንዱ ክፍተት የፈጠረው ከዚህ መሆኑ በጥናት የተደረሰ ነው። ስለዚህ ያንን ለመዝጋት ምን መደረግ አለበት? ሕጉ ላይ እንዲካተት ተደረገ ማለት ነው። በአዲስ መልክ ግብይቱ ምን መሆን አለበት? ግብይቱ በጥሬ ገንዘብ ከሆነ minimum እና maximum መቀመጥ ያለባቸው ነገሮች ለምሳሌ ከ50 ሺህ በላይ ከሆነ በባንክ ስርዓት ውስጥ ቢገባ አስገዳጅ ቢሆን የሚል ሲቀርብ በታክስ ፖሊሲ ይሄም ፓርላማው አምኖበት ነው የወሰነው ማለት ነው።
ለምን ገደብ አስፈለገ ብለን ስንነሳ በዋነኛነት ግብር ከፋዩ የሚያመጣቸው የወጪ ማስረጃዎች ትክክል ናቸው ወይ ብሎ ማረጋገጥ ይፈልጋል። በሌላ በኩል ደግሞ ላልተገባ ዓላማ የሚጠቀሙ አካላት ካሉ ይህን ባንክ ረግጦ ስለሆነ የሚሄደው ማረጋገጥ ይቻላል ማለት ነው። ስለዚህ ግብር ከፋዩ ሂሳቡን ለማሰራት ሲያመጣ፣ ሂሳቡን ለማወራረድ ሲያመጣ እነዚህን ጥያቄዎች ቀድሞ ፈቶ ይመጣል ማለት ነው። ለማን እንዳስገባ፣ በየትኛው account እንዳስገባ፣ ምን እንደገዛ ስለሚያመጣ የታክስ ባለስልጣኑ ያንን ማየት ይቀላል፣ ከጥሬ ገንዘብ የበለጠ ማለት ነው። በሁለተኛ ደረጃ በዋነኛነት even ሻጩ ለግብር ከፋይ እንኳን ባይሸጥ፣ ለግብር ከፋይ እንኳን ባይሸጥ፣ ለ consumer ኡ እንኳን ቢሸጥ ከ50 ሺህ ብር በላይ ከሆነ በ transaction ነው ማድረግ ያለበት። በባንክ transaction ነው። በተለያዩ መንገዶች ባሉት የባንክ transaction ወይም ክፍያ የማስተላለፍ ኃላፊነት በወሰዱባቸው ነው። ስለዚህ ሽያጩና ገዢና ሻጩ ራሱ almost digitalized ሊሆኑ የሚሄዱት ወደዛ እየሄድን ስለሆነ በዓለም ደረጃ ስንመለከት እኛ ሀገር አሁን የ infrastructure ኡ ችግር ካልሆነ በስተቀር ገንዘብ የሚባል ነገር በእጅ አይያዝም።
ስለዚህ አንድ ይህንን ከሌላ ከስርቆትም ከተለያየ ነገር መታደጉ እንደተጠበቀ ሆኖ ህጋዊነቱን ለማረጋገጥ የቀረበ ነው፣ trace ማድረግ ይቻላል ተብሎ ይወሰዳል። ለዚህ ነው ከ50 ሺህ ብር በላይ ከሆነ በጥሬ ገንዘብ መፈጸም አትችልም፣ መግዛትም አትችልም፣ መሸጥም አትችልም። እነዚህን ማስረጃዎች እኔ ጋር የምታመጣ ከሆነ፣ ወደ ታክስ ከፋይ ሆነ ወደ እኔ ጋር የሚመጣ፣ ወደ ታክስ ባለስልጣን የሚመጣ ከሆነ፣ ገዢ ከሆንክ ከ50 ሺህ ብር በላይ ያለውን አልይዝልህም፣ ሻጭ ከሆንክም ከ50 ሺህ ብር በላይ የተቀበልከውን እቀጣሃለሁ ብሎ ያስቀመጠበት ምክንያት እና trace መደረግ አለበት። የንግድ ስርዓቱ ትልልፉ እንዴት ነው የግብይት ስርዓቱ የሚለው ነገር ማየት ይጠይቃል።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከገቢዎች ሚኒስቴር ጋር በመተባበር ወደ እናንተ የሚያቀርበው ሳምንታዊ የከራስ ለራስ ፕሮግራማችንን ነው። እንግዲህ የዛሬው ዋና ጉዳያችን አዲስ ተሻሽሎ የወጣው የፌዴራል የገቢ ግብር አዋጅ ላይ መሰረት ያደረገ ነው። በዚህም እንግዲህ ውይይቶችን እያደረግን ቆይታ እያደረግን ነው የምንገኘው። ወደ ተቀሩ ጥያቄዎች አመራለሁ። በተለይ ይሄ አዲሱ የገቢ ግብር አዋጅ የኢንቨስትመንትን ለማበረታታት ምን ምቹ ነገሮችን ይዞ መጥቷል ማለት እንችላለን?
ኢንቨስትመንት ማበረታታት ጋር ስንወስድ በዋነኛነት አንዱ ለውጥ የመጣውና ማሻሻያ የተደረገው የሰንጠረዥ መገቢዎችን ብንመለከት፣ እነዚህ ሰንጠረዥ መገቢዎች በተለይ ከሀገራት ጋር በምናደርጋቸው ስምምነት ላይ መሰረታዊ ናቸው። Technical አገልግሎት የእኛም ግብር ከፋዮች ውጭ ሀገር እነዚህ ስምምነት ካደረግንባቸው አገሮች ጋር ስራ ቢሰሩ ቢሄዱ ይህን ተደራራቢ ታክስ እንዲቀነስላቸው የሚደረግ ነው። ይህንን የተደራራቢ ታክስ ማሻሻያ የተደረገበት አንዱ ምክንያት አሁን ያለው rate ምን ያህል ነው? ምክንያቱም rate ኡን base አድርጎ ነው መደራደር የሚቻለው። አሁን ያለው rate የእኛ ዝቅተኛ ከሆነ፣ የነዛ የምንደራደርባቸው ሀገራት ከፍተኛ ከሆነ የእኛ ግብር ከፋዮች ተጠቃሚ አይሆኑም። በዋነኛነት የእኛ ግብር ከፋዮች ወደዛ በሚሄዱበት ሰዓት የእኛ cap ድረስ ስለሆነ አገልግሎትን የሚያገኙት ተጠቃሚ አይሆኑም። ሁለተኛ አያበረታታም። ስለዚህ ምን ይመስላል ብሎ አይቶ የቀደም ሲል የነበሩ 5% የነበሩትን እስከ 15%፣ 10 የነበሩት እስከ 15% ከፍ እንዲሉ የተደረገበት ምክንያት አንዱ የእኛ ኢንቨስተሮችም ጭምር እንዲበረታቱ ነው፣ ኢትዮጵያዊ ኢንቨስተሮች። በሁለተኛ ደረጃም የውጭ ሀገር ኢንቨስተሮችም ሲመጡ ምን አለ ኢትዮጵያ ላይ፣ ምን አለ፣ double tax እንዳልደረግ ምን የተዘረጋ ስርዓት አለ፣ ምንድን ነው ታክሱ የሚለውንም ሙሉ አጥንቶ ነው የሚመጣው። ስለዚህ እነዚህን ባጠኑት መሰረት ድጋሚ እንዳንጠይቃቸው፣ እኛ ውጭ ሀገራቸው ላይ የሚከፍሉ ከሆነ ድጋሚ እንዳንጠይቃቸው በተስማማነው ስምምነት ስለምንሄድ እነዚህ የተሻሻሉት ነገሮች ጠቃሚ ናቸው። ሀገራችን ከፍተኛ የሆነ የውጭ ኢንቨስተሮችን እየሳበች ነው። ከተለያዩ ሀገራት ጋር የተለያየ ስራ እየሰራች ነው። ስለዚህ ከእነሱ ጋር በምንሰራበት ሰዓት እኛም ሀገር እዛም ሀገር ላይ መከፈል የለበት። ስለዚህ ቀጣይም የምንዋዋላቸው የምንስማማቸው ስምምነቶች ላይ አንዱ አቅም ይሆነናል ማለት ነው። የመደራደሪያ አቅማችን ነው።
በሌላ ቀደም ብሎ ለውጭ ኢንቨስተሮች ብቻ ተሰጥቶ የነበረ አንድ አክሲዮን ማህበር ተጨማሪ አክሲዮን ወይንም አዲስ አክሲዮን ገበያ ላይ ቢያወጣና በዛ አክሲዮን premium ቢያገኝ ወይንም ትርፍ ቢያገኝ ግብር ነፃ ከውጭ ከሚመጣ በ currency የሚመጣውን ብቻ ነበር ታሳቢ ያደረገ። አሁን ለሀገር ውስጥም ይህን ክፍት አደረገ። ይሄ ማለት ደግሞ አገር ውስጥ ያሉትም አክሲዮን ማህበራት ተጨማሪ አክሲዮናቸውን ለገበያ አቅርበው ኢንቨስትመንትን ካፒታላቸውን እያሳደጉ እንዲሄዱ፣ ከዚህ የሚያገኙት ጥቅም፣ ከዚህ የሚያገኘው premium ትርፍ ታክስ ነፃ እንዲሆን ብሎ ለማበረታታት ሞክሯል። ይሄ ማለት ቀላል ነገር አይደለም። ይሄ ወደ ትግበራ ሲገባ ሁሉን investor፣ አቅም ያለውን investor የሚስብበት ትልቅ መሳሪያ ነው ብዬ ነው የምገምተው።
አዲሱ የገቢ ግብር አዋጅ በመጻኢ የኢትዮጵያ የኢኮኖሚያዊ እድገት ላይ ምን አይነት አስተዋጽኦ ያበረክታል? ምን አይነት መሰረት ይጥላል ማለት እንችላለን?
እንግዲህ ለአንድ ሀገር ወሳኙ የማንኛውም አገሪቷ የምትሰራቸው ስራዎች፣ አገሪቷ የምታስተዳድራቸውን ዜጎች ሁሉ በበቂ ሁኔታ ወይንም አመቺ በሆነ ሁኔታ አገልግሎት መስጠት ግዴታ ነው። ስለዚህ ለዛ አገልግሎት በቂ አገልግሎት ለመስጠት አገሪቷ የራሷ በጀት ሊኖራት ይገባል። በጀት ደግሞ ዋናው የሚመጣው ከታክስ ነው። ኢትዮጵያም እንግዲህ የራሷን በጀት በራሷ ገቢ ለመሸፈን አቅዳ ቆርጣ እየሰራች ነው የሚገኘው። በጣም ውጤታማ እየሆነ ነው። ለዛም ተብሎ ነው ማሻሻያዎቹም የተደረጉት። ይህም ደግሞ መሰረቱን እያሰፋ፣ የታክስ መሰረቷን እያሰፋና ገቢውንም እያሻሻለ ነው የሚሄደው ማለት ነው። ስለዚህ ለኢትዮጵያ ትልቅ አስተዋጽኦ ያደርጋል ማለት ነው። እንግዲህ ኢትዮጵያ የራሷን ገቢ በራሷ ለመሸፈን፣ ከታክስ የምትሰበስበዋን ገቢ ለመሸፈን ትልቅ ስራ እየሰራች ነው። በሁሉም አዋጆች፣ በሁሉም ታክስ አፈጻጸሞች ዙሪያ የታክስ አስተዳደሩም እያጠናከረች እየሄደች ስለሆነ የተሻለ ውጤት ይመጣል ብለን ነው የምንጠብቀው። ይሄም ትልቅ ገቢም ይሰበስባል። ሁሉም የሚመለከተው ግብር ከፋይ ሁሉ በዚህ አዋጅ ግብር ይከፍላል፣ fair በሆነ መልኩ ግብር ይከፍላል ተብሎ ነው የሚጠበቀው። እንግዲህ በትክክልም ይሄን መፈጸም ተግባር ላይ ነው የምንገኘው። እንግዲህ መሰረቱ ከሰፋ፣ ታክሱም እያደገ ከሄደ፣ የ GDP tax to GDP ም እያደገ ከሄደ ሀገሪቷ ኢኮኖሚም በጣም ከፍተኛ ለውጥ ያመጣል።
በዚህ ጉዳይ ላይስ ወይዘሮ አባይነሽ እርስዎ ምን ይጨምራሉ?
የተማረው ኃይል ወጣቱ የተለያዩ ስራዎችን በዲጂታል ፈጠራ አማካኝነት ስራን የሚያቀሉ፣ ስራን የሚያቀላጥፉ፣ እንደዚሁም ደግሞ ግልጽነት የሚፈጥሩ ስራዎች ላይ ያተኩራል ተብሎ ይወሰዳል። ምክንያቱም እነዚህ መተግበሪያዎች ሲደረግ በዋነኛነት ሙያቸውን፣ እውቀታቸውን እዛ ላይ አፍስሰው ለዛ ለተለያዩ አካላት ይህን በማቅረብ ትልቅ ስራ ይሰራሉ ተብሎ ይጠበቃል። ይህም ደግሞ እንዲበረታታ በተለየ መንገድ መታየቱ መጪው ጊዜ ቴክኖሎጂ ስራዎች፣ ዲጂታል ስራዎች የበለጠ እየተበረታቱ ይሄዳሉ ተብሎ ይገለጻል። ሌላው ገቢም ይጨምራል። በዋነኛነት በዚህ በምንሰራቸው ስራዎች በተለያየ መንገድ ወጥነት ባለው መንገድ፣ ትልቁ ነገር ወጥነት ባለው መንገድ ግልጽነት የተፈጠረባቸው ጉዳዮች ለገቢ ምንጭ ነው። በዋነኛነት አፈጻጸማችን ላይ ግልጽ ባለመሆኑ ምክንያት ያልሰበሰብናቸው፣ ትክክለኛ ያልሰበሰብናቸው ታክሶች ካሉ ግልጽ ከሆነ ጊዜ ጀምሮ ሊሰበሰብ የሚገባውን ያህል ስለሚሰበሰብ ገቢም ይጨምራል ተብሎ ነው የሚወሰደው። ከዚህ በተጨማሪም በዋነኛነት የህጎቻችን ወቅታዊ መሆናቸው፣ ወቅቱ የሚፈልገውን ይዞ መምጣታቸው ራሱ ተፈላጊነታቸውም ላይ ትልቅ ነገር ያመጣል። በዋነኛነት አንድ ቦታ ላይ ባለ ህግ ላይ ተመስርቶ እንዲሄድም ጭምር ነው እዚህ ጋር የተቀመጠው።
አዋጁ ሰፊ ነው፣ ብዙ ነገሮች ነካክቷል። ግን ግብር ከፋዩ ማወቅ ያለበትና ተፈጻሚነቱን ከሐምሌ 1 ጀምሮ ተግባራዊ እየተደረገ ያለው አማራጭ አነስተኛ ግብር ጉዳይ 2.5 ጉዳይ ትኩረት ሊያገኝ ይገባል፣ ወይንም ግብር ከፋይ ሊዘጋጅበት ይገባል። ይሄም በአጠቃላይ ግብር ከፋዩ ሪፖርቱን በሚያቀርብበት ሰዓት፣ እንደ ታክስ ባለስልጣን ሪፖርቱን በምንቀበልበት ሰዓት ይዞት የሚመጣው ግብር ምን ያህል መጠን ነው ብለን check የምናደርግበት 2.5 ከሽያጩ አንጻር check አድርገን ከዛ አንጻር አወዳድረን ነው እየተቀበልን የምንሄደው። ይሄን ነገር ግብር ከፋዩ አውቆ ከወዲሁ እንዲዘጋጅ ነው። ኪሳራ ይዞ ቢመጣስ? ኪሳራ በሚቀጥለው ይረጋገጣል። ነገር ግን 2.5ቱን ከፍለህ ትሄዳለህ እየተባለ ነው ማለት ነው። ይሄንን ከወዲሁ እንዲዘጋጅ ያስፈልጋል ማለት ነው። ሌላኛው ከ withholding ጋር፣ ከ withholding tax ጋር አገር ውስጥ ግዢ ላይ የሚፈጸም ክፍያ ነው። ከክፍያ ላይ የሚከፈል የሚቀነስ ታክስ ነች እቺ፣ ቅድመ ግብር ክፍያ እንለዋለን። ይሄ ማለት ሻጩ የሚቀነስበት ገዢው ግን የሚቀንስ ነው። ክፍያው ላይ ቀንሶ የሚያስቀር ነው። Rate ኡ 3% ሆኗል። 2% የነበረው 3% መሆኑን ሕጉ ላይ ተቀምጧል። Base ኡ ወይንም የክፍያ መጠኑ ደግሞ የእቃ ሽያጭ ከ10 ሺህ የነበረው አሁን ከ20 ሺህ በላይ ሆኗል። የአገልግሎት ሽያጭ ወይንም የአገልግሎት ግዢ ላይ የሚከፈል ደግሞ 3 ሺህ በላይ ክፍያ ላይ ተግባራዊ ይደረግ የነበረው አሁን 10 ሺህ በላይ ሆኗል። እነዚህ ሁለት ነገር ለውጥ አለ። እዚህ ላይም ትኩረት ሰጥቶ withhold ማድረግ አለበት። Withhold አድራጊው ደግሞ withhold ላደረገው ደረሰኝ ይሰጣል። ደረሰኙ በ3% አስተካክሎ ነው መስጠት ያለበት። ክፍያውም ደግሞ በአግባቡ ከነሐሴ 1 ጀምሮ ለሚከፍለው ክፍያ ሁሉ withholding በዚህ መልኩ ነው ተግባራዊ የሚያደርገው ማለት ነው እና ትኩረት ሊያገኝ ይገባል። መጨረሻ እያንዳንዱ ግብር ከፋይ ያልገባው ነገር ካለ፣ ግልጽ ያልሆነለት ነገር ካለ ግብር የሚከፍልበት ቅርንጫፍ ሄዶ እያንዳንዷ አንቀጽ ላይ ጥያቄውን አቅርቦ መረዳት ይችላል። ነገር ግን ከዚህ ውጪ ሌሎች social media፣ ሌሎች ማንም ተነስቶ ስለ ግብር የሚያወራውን ተከትሎ የተሳሳተ ግንዛቤ መያዝ የለበትም የሚል መልእክት ነው ያለ።
ከ2018 በጀት ዓመት ጀምሮ ተግባራዊ የሆነው ከ25% በየሩብ ዓመቱ ቅድሚያ ክፍያ ነው። ይሄ 25% የሂሳብ መዝገብ ይዘው ግብራቸውን የሚከፍሉ ቅድም ያነሳነው ደረጃ ለሆነው አጠቃላይ ገቢ ላቸው ላይ ከ2 እስከ 9% የሚከፍሉትን አይመለከትም። ከሱ ውጪ ያሉ መዝገብ መያዝ የሚገባቸው እና መዝገብ የያዙ በ2017 በጀት ዓመት ላይ የከፈሉትን ግብር መነሻ በማድረግ፣ ምክንያቱም ግብር የሚሰላው ዓመት መጨረሻ ቢሆንም በየዕለቱ በሚደረግ እንቅስቃሴ ላይ የተገኘ ነው። ስለዚህ ወደፊት የሚመጣውን የትርፍ መጠን ባለማወቅ የዚህን ያህል ብሎ የሩብ ዓመቱን ማስከፈል ባይቻልም ያለፈው በጀት ዓመት ተመሳሳይ ሊሆን ይችላል፣ ሊጨምር ይችላል ብሎ ወይ ሊቀንስ ይችላል ብሎ ታሳቢ ተደርጎ ያለፈው የተከፈለበትን 25% ግብር እንዲከፍል ይጠበቃል። አሁን ለምሳሌ ብንወስድ የ2017ን አሁን ከሐምሌ የሰኔ ዘጌዎች ሆኖ ከሐምሌ እስከ ጥቅምት የሚከፍሉ ካሉ 25%ቱን ዘንድሮ የከፈሉበት base ይሆናል ማለት ነው። ዘንድሮ የከፈሉት በ2.5% ተሰልቶ ከሆነ እሱ base ይሆናል። ዘንድሮ የከፈሉት ራሳቸው ያመጡት የሂሳብ መዝገብ መግለጫ ከ2.5 በላይ የሚያስከፍል ግብር ሆኖ እሱን ከከፈሉ እሱ መነሻ ይሆናል። ስለዚህ ይህን መነሻ በማድረግ አመቱ እስከሚቀጥለው አመት የ2018 ማጠቃለያ ድረስ በየሩብ አመቱ 25 25% እየከፈሉ ይቆያሉ። ይህን 25 25% እየከፈሉ ቆይተው መጨረሻ ላይ 2018ን ሲያሳውቁ ይህን 25% በየሩብ ዓመት የከፈሉትን፣ ሁለተኛ ሽያጭ ሲከናወን 3% ተቀንሶባቸው ከሆነ እሱን፣ ሶስተኛ ደግሞ በጉምሩክ በኩል ከውጭ ወደ ሀገር ሲያስገቡ የከፈሉት ካለ እነዚህን ሁሉ ቅድሚያ የከፈሉትን ከግብራቸው ላይ የሚቀንስላቸው ይሆናል ማለት ነው። በተለይ 25%ቱን ከፍለው የመጣው መጨረሻ ላይ አመቱን ሙሉ ሰርተው ያመጡት ትርፍ በ2.5% ብንሰራው ግብር ከፋዩን የምንለው ከሚጠበቅባቸው በላይ ከሆነ ወዲያውኑ የሚመለስበት ስርዓትን ተስተናግዷል። ቀደም ሲል የነበረው የተመላሽ ስርዓታችን የንግድ ትርፍን በተመለከተ በበጀት ነበር የምንተዳደረው። አሁን ግን immediately ለተጨማሪ እሴት ታክስ ተመላሽ ብለን የምናጠራቅመው ገንዘብ ስላለ ከእሱ ገንዘብ ላይ እንድንከፍል ነው ድንጋጌው ያካተተው። ስለዚህ በዚህ መልኩ የሚከፍሉ የደረጃና ሀና ለግብር ከፋዮች ነባር የነበሩት 2017ን base ያደርጋሉ። ዘንድሮ አዲስ የተቋቋሙ ከሆነ ደግሞ ለሚቀጥለው ዓመት ጀምሮ የሚቆሙ ስለሆነ ይሄ 25% መከፈሉ ለግብር ከፋዩ የበጀት ዓመቱ መጨረሻ ላይ የሚፈለግበትን ግብር ለመክፈል የገንዘብ እጥረት እንዳይገጥመው፣ የገንዘብ እጥረት ገጥሞት ለመክፈል ሳይችል ቀርቶ ወለድና መቀጫ እንዳይጨመርበት ሁሉ ይጠቅማል።
አቶ ብርሃኑ ሲሳይ በገቢዎች ሚኒስቴር የታክስ ጉዳዮች ትምህርት ዳይሬክተር፣ እንዲሁም ወይዘሮ አባይነሽ አባተ በገቢዎች ሚኒስቴር የሚኒስትር አማካሪ፣ በአዲሱ የገቢ ግብር አዋጅ ዙሪያ ላይ ለተነሱ ጥያቄዎች ማብራሪያዎችን ስለሰጣችሁን ከልብ እናመሰግናለን። ተመልካቾቻችን፣ ለዛሬ በአዲሱ የገቢ ግብር አዋጅ 1395/2017 ላይ የገቢ ግብር አዋጁ ምን አዳዲስ ጉዳዮችን ይዞ መጥቷል፣ እንዲሁም ደግሞ በኢትዮጵያ ኢኮኖሚያዊ እድገት ላይ ምን አይነት መሰረት ይጥላል በሚሉ ጉዳዮች ላይ፣ እንዲሁም ደግሞ በተካተቱ አዳዲስ የግብር ሊሰበሰብባቸው በታቀዱ ጉዳዮች ላይ እዚህ ከገቢዎች ሚኒስቴር እንግዶችን ጋብዘን ውይይት ስናደርግ ነበር። አብራችሁንም ቆይታ ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።